ሼክ ሐሚድ ሙሳ ይገኛሉ። የአዲስ አበባ እስልምና ጉዳዮች ዋና ጸሐፊ ናቸው። በክብር ወደ መድረክ ጋብዛቸዋለሁ። አጠር ያለ መልእክታቸውን ያስተላልፉልናል ኢንሻአላህ። ተክቢር!
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا وقدوتنا رسول الله وعلى آله وأصحابه ومن والاه. أما بعد، فالسلام عليكم ورحمة الله وبركاته. ረመዳን ትልቅ ወር ነው። አላህ ስብሓነሁ ወተዓላ ያደላቸው ሰዎች ብቻ ናቸው በተሳካ ሁኔታ የሚጾሙት። ረመዳን የአላህ ኒዕማ ነው። አላህ ያደላቸው ብቻ ነው የሚጠቀሙት። ይህንን ረመዳንን አላህ በእኛ ላይ እንድንጾመው ፈርድ ሲያደርግብን ፈርድ ያደረገበት ዋናው ምክንያት አላህን ለመፍራት ራሳችን እንድንዘጋጅ ነው። ለዓለኩም ተተቁን ነው የሚለው። የባህሪ ለውጥ እንድናመጣ፣ የአስተሳሰብ ለውጥ እንድናመጣ፣ የግንዛቤ ለውጥ እንድናመጣ፣ አቅማችንን እንድናቅ፣ ወደ አላህ እንድንቀርብ፣ ወደ ዲኑ እንድንጠጋ፣ ለድሃ የምናዝን፣ ለሚስኪን የምንራራ እንድንሆን ብሎ ነው አላህ ጀለ ጀላሉህ ጾሙን ፈርድ ያደረገብን። ወንድሞቼ፣ የረመዳን ፕሮግራም ብዙ ነው። ስለ ጾምና ፈዳኢሎቹ መናገር ይቻላል። ረመዳን ውስጥ መደረግ ስላለባቸው ነገሮች መናገር ይቻላል። እኔ ግን ዛሬ በትንሽቱ ደቂቃ ላስታውሳችሁ የምፈልገው ነገር ረመዳን የዱዓ ወር ነውና ዱዓ ላይ በርቱ የሚል ነው። الله عز وجل يقول في كتابه العزيز في سورة البقرة: وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። ባሮቼ በጠየቁህ ጊዜ፣ ባሮቼ ስለ እኔ በጠየቁህ ጊዜ እኔ ቅርብ ነኝና ቅርብ ነው በላቸው። የለማኞችን ልመና እሺ እላለሁ፣ እኔን ግን ይታዘዙኝ፣ በእኔም ይመኑብኝ፣ ቀናውን መንገድ እንዲያገኙት ይላል አላህ ጀለ ጀላሉሁ። እኛ ኢትዮጵያውያን ሙስሊሞች በርካታ ችግሮች አሉብን። ሲወርድ ሲዋረድ የመጣ የአጼዎቹ ጫናዎች እስካሁን ድረስ ቀንበሩ ከላያችን ላይ አልተነሳም። የአጼዎቹ ተጽዕኖ አንድ ጊዜ በትምህርት ቤት፣ ሌላ ጊዜ በመስጊዶች በመሬት ጉዳይ፣ ሌላ ጊዜ በፖለቲካው፣ ሌላ ጊዜ በፖሊሱ፣ ሌላ ጊዜ በተለያዩ መንገዶች ጫናው ስላለቀቀ ለለውጥ በሚደረገው ጉዞ ላይ ሁል ጊዜ መንግስት እንኳን ለለውጥ ሲነሳሳ ለውጡን የሚያደናቅፍና እኛን ቀንበሩ ላይ እንደተጫኑ እንድንቆይ ለማድረግ የሚያስብ በርካታ ተሰግስገው የተቀመጡ ብዙ፣ እኛ ግን የሚመታንንም የሚረብሸንንም ለመቃወምና ለመቋቋም ከምናደርገው ጥረት ጎን ለጎን ለአላህ ብንነግረው ጀለ ጀላሉህ እሱ በራሱ መንገድ ራሱ ደግሞ የራሱን እርምጃ ይወስዳል። እኛ በሐቂቃ ትንሹም ትልቁም ሴቱም ወንዱም ሀብታሙም ድሃውም ሓጃ አለው። አላህ ሰጪ ነው፣ እኛ ተቀባይ ነን። ሌላውን ነገር ትተን ሸኻችን ሸኽ ሰዒድ እንዳሉት አሁን ትንሹንም ትልቁንም የሚረባውንም የማይረባውንም ድረሱልን እያልን ከምናተራምስ ሁሉንም ነገር ለአላህ ስብሓነሁ ወተዓላ በብቸኝነት ዱዓ ብናደርግና አላህን ብቻ ብንለምነው አላህ ይደርስልናል። ኡድዑኒ አስተጅብ ለኩም፣ ለምኑኝና እሺ ልበላችሁ ብሎ አላህ ነግሮናል። እኛ ለመለመን ግን ፈቃደኛ አይደለንም። ስንለምንም ስንፍ ባለ ዝርክርክ ባለ መልኩ ነው።
ልመናችንን የምናደርገው? እንዲህ አይነቱን የዱዓ ቀልድ አላህ አይወደውም። إن الله لا يقبل دعاء من قلب لاህ ساه ብለዋል። ይህ ዝንግት ያለ፣ የሰነፈ፣ የዘነጋ፣ ቸልተኛነት ያለበትን ዱዓ አላህ አይቀበልም። ሁላችንስ ባለ ጉዳይ አይደለንም ወይ? ብዙ ወጣቶች መች ትዳር አላቸው? ብዙ ወንድሞቻችን መች ስራ አላቸው? አንዳንዶቻችን ከኛ መካከል በሽተኛ የሆነ ሰው አለ። በሽተኛ የሆነ ሰው አለ። ወይም ደግሞ ዘመድ የታመመበት አለ። ወይም ራሱ ታሞ ሆስፒታል አልጋ ላይ ተኝቶ የሚያንቋርር አለ። አሁን እኛ ጤነኛ ስለሆነ ነው እንጂ እዚህ የመጣ ነው። የታመሙት ሰዎች እኮ አሁን አልጋ ላይ ነው ያሉት። ሐኪም ትዝ ይላቸዋል፣ መርፌ ትዝ ይላቸዋል፣ ኪኒን ትዝ ይላቸዋል። ዱዓ ማድረግ ግን ትዝ አይላቸውም። ብዙ ወንድሞቻችን ልጆቻቸው ቁም ነገር አልደረሱላቸው፣ የራሳቸው አሕዋል አለባቸው። ወይ ተበላሽቶባቸዋል ልጁ፣ ወይም ደግሞ በቃ ትምህርት አስጠልቶታል፣ ዲን አስጠልቶታል፣ ዋልጌ ሆኗል፣ አደበቢስ ሆኗል። እሱ ጋር ግብ ግብ ከመፍጠር ጎን ለጎን ዱዓ ማድረግ ሲገባ ዱዓ አያደርግም። ዱዓ አስፈላጊ ነው። ብዙ እህቶቻችን ትዳር የላቸውም። ትዳር ቢኖራቸውም እባላቸው ጋር የተለያዩ አሕዋል አለባቸው። ሽማግሌ ይሰበስባሉ፣ ግርግር ይፈጥራሉ፣ እሱን ይናገራሉ፣ አስፈላጊ ሲሆን ይከሳሉ። ለአላህ ግን መናገርና ዱዓ ማድረግ ግን ትዝ አይላቸው። እኛም አሁን ሰሞኑን ትምህርት ቤቶቻችን ብቻ ሳይሆን ዲናችን ተነክቶ እርር ትክን ብለናል። ሁኔታዎቻችን ሁሉ ተበለሻሽተውብናል። ከምናደርገው ግርግር የመቃወም ጎን ለጎን ለአላህ ስብሓነሁ ወተዓላ የመንገርና ዱዓ የማድረግ ባህሉና እንትኑ ግን የለንም። ለምን ለአላህ አንናገርም? ጀለ ጀላሉሁ። አላህ እኮ ጀለ ጀላሉሁ ምንም ነገር ተለምኖ፣ ጥቅም ነገር ያለው ነገር ተለምኖ እሺ ይላል። ኡድዑኒ አስተጅብ ለኩም፣ ለምኑኝ እሺ እላችኋለሁ ብሏልና አላህ ስብሓነሁ ወተዓላ። ምንም አይነት ችግር ሲመጣ ይህንን ችግር መፍትሄ የምናደርግበት አላህን በመንገር ጭምር ነውና ሁላችንም ዱዓ ላይ መበርታት ይኖርብናል ነው። ይሄ ዱዓ የሚባለው ነገር የሙእሚኖች መሳሪያ ነበር። የሙእሚኖቹ መሳሪያ ነበር። ዱዓን ግን ያው አሁን መጫወቻ አድርገነዋል። አሁን ባለንበት ተጨባጭ ዱዓ ጋር በተያያዘ ሰዎች ለሶስት ተከፍለዋል። አንዳንዱ ሰው ዱዓ አያስፈልገውም። ስራ አለው፣ ምግብ አለው፣ ገንዘብ አለው፣ ምን ያደርግልኛል ብሎ ነው የሚያስበው። ከታመመ እንኳን እንዴት ልታከም ብቻ ነው የሚያስበው። የሆነ ችግር ካጋጠመው ገንዘብ አለ፣ ገንዘብ ካለ በሰማይ ላይ ጉዞ አለ ተብሎ የለ፣ ገንዘብ ነው የሚፈልገው። አንዳንዱ ሰው ደግሞ የዱዓን አስፈላጊነት ያውቃል። ዱዓ አስፈላጊ ነው። يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሁላችሁም ከአላህ ከጃዮች ናችሁ። አላህ ራሱን የቻለ ሀብታም፣ በሚሰራው ሁሉ ምስጉን ነው ይላል። አንዳንዶቹ ሰዎች የዱዓን አስፈላጊነት ያውቃሉ። ዱዓ የሚያደርጉት ግን አላህ በሚፈልገው መንገድ ሳይሆን ራሳቸው በሚፈልጉት መንገድ ብቻ ነው። ራሳቸው በሚፈልጉት መንገድ ብቻ ነው። ረመዳን የዱዓ ወር ነው። ረመዳን እኮ ትልልቅ ጸረ እስላም ኃይሎች ተንቀሳቅሰው ድል የተመቱት በዱዓ ሰበብ በረመዳን እኮ ነው። ረመዳን ብዙ ሓጃ መውጣት አለበት። ረመዳን የቆሸሹ ልቦች መጠረግ መወልወል አለባቸው። ላኪን አላህ በሚፈልገው መልኩ ነው። አላህ በሚፈልገው መልኩ ነው ዱዓው መደረግ ያለበት። ቀኑን ሙሉ ተኝቶ እየዋሉ፣ ሌሊቱን ሙሉ ጫት ሲቅሙ እያደሩ፣ ከአላህ ጋር ስብሓነሁ ወተዓላ በማያገናኝ መንገድ አላህን ስብሓነሁ ወተዓላን ራሱን መጠየቅ ሲገባ ከአላህ ውጭ የሆነን ሌላ አካል ድረሱልን፣ ጠብቁን፣ ሓጃ አውጡን እያሉ ዱዓ የሚባል ነገር የለም። ከዱዓ ሸርጡ አንዱ ምረኝነት ነው። ምረኛ መሆን አለበት ሰውየው ዱዓ ሲያደርግ ለማኝነቱን ውስጡን ማሳመን አለበት። ውስጡን ለማኝ ነኝ፣ ሰጪው አላህ ነው ማለት አለበት። ውስጡን ማሳመን አለበት። ሌላው ከዱዓው ሸርጥ አንዱ አላህ እንደሚሰጠው እርግጠኛ ሆኖ ልጅ የሌለው ልጅ አላህ እንዲሰጠው፣ ጤና የሌለው ጤና አላህ እንዲሰጠው፣ ባል የሌላት ባል አላህ እንዲሰጣት፣ ሚስት የሌለው ሚስት አላህ እንዲሰጠው፣ ሪዝቁ የጠበበበት አላህ እንዲያሰፋለት፣ ምንንም ዱዓ ሲያደርግ አላህ እሺ ይለኛል፣ አላህ እሺ ይለኛል በሚል ቀና ልቦና ነው። يقول ابن القيم رحمه الله፣ እብኑል ቀይም ምን ይላሉ? አንድ ሰው ሓጃ አጋጥሞት ዱዓ ካደረገ ዱዓ ከማድረጉ በፊት ውዱእ አድርጎ ረክዓተይን ሰግዶ ረክዓተይን ከሰገደ፣ ወደ ቂብላ ከዞረ፣ ከዛ በስተፊት ደግሞ ሶደቃ ካደረገ፣ ከሶደቃው ጋር ተገናኝቶ ዱዓን አላህ እሺ እንዳይለን የሚያደርጉ ወንጀሎች አሉና ተውበትን ካስቀደመ፣ ከቶበተ፣ እስትግፋር ካደረገ፣ ከቶበተ፣ እስትግፋር ካደረገ፣ ሁለት ረክዓ ከሰገደ፣ ወደ ቂብላ ከዞረ፣ አላህ እሺ እንደሚለው እርግጠኛ ሆኖ በሙሉ ልቡ ዱዓ ካደረገ፣ እንደገና ደግሞ ይሄ ብቻ ሳይሆን ከልባችን ዱዓ እናድርግ። ረመዳን የዱዓ ወር ነው ለማለት ነው የፈለግኩት። ዱዓ ስናደርግ ደግሞ ሸርጡን ጠብቀን መሆን አለበት። ወደ ቂብላ ዞረን አላህ እሺ እንደሚለን ራሳችንን አሳምነን በርትተን ጠንክረን ሶደቃ አድርገን ከዱዓው በስተፊት በነቢያችን ላይ ዓለይሂ ሰላቱ ወሰላም ሰለዋት አውርደን በዛ መልኩ ዱዓው ቢደረግ ሙስተጃብ ነው ብለው እብኑል ቀይም ረሒመሁላህ ተናግረዋል ለማለት ነው የፈለግኩት። እንግዲህ ያው ዛሬ ታላላቅ መሻይኾቻችን ዑለማዎቻችን እዚህ ፕሮግራም ላይ ተገኝተዋል። ብዙውን ሰዓት መያዝ አልፈልግም። በደንብ ካዳመጣችሁኝ ግን አንድ ብስራት ይዣለሁና ብስራቴን ዝም በማለት ካዳመጣችሁኝ ልናገር፣ ካልሆነ ወርዳለሁ ኢንሻአላህ። አንድ ብስራት ልነግራችሁ ነው። ሙስተዒዲን? የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በትምህርት መማር ጉዳይ ላይ ከፍተኛ ጥረት ሲያደርግ መቆየቱ ያው ይታወቃል። ይሄ ጥረት ቆይቷል፣ ሰነባብቷል። ብዙ ንግግሮችንም ከሚመለከተው አካል ጋራ ለመነጋገር ተችሏል። በዚህ ጥረት ከሚመለከተው የመንግስትና በተለይም የትምህርት አካል ጋራ መግባባት ደረጃ ላይ ተደርሷል። ይህንን የሶላት መከልከልና የሂጃብ መከልከልን ተግባር በተለይ ረመዳን ላይ በተለይም ሰሞኑን ሀገሪቱ ባልተረጋጋችበት ሁኔታ ይህንን አጀንዳ አድርገው የሚያነሱት ሰዎች የእኛ ጠላት ብቻ ሳይሆኑ የመንግስትም ጠላት ሊሆኑ እንደሚችሉ መገመት አይሳናችሁም ብዬ አስባለሁ። ይሄ ስለሆነ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ከመንግስት ጋር ባደረጉት ውይይት ለተለያዩ ነገሮች በር መክፈት እንዳይሆንብን የሆኑ የሆኑ ሁኔታዎችን መገደብ ቢኖርብንም መከልከል ግን አንችልም። ሁለት ሶስት እየሆኑ በተለያዩ ሁኔታዎች ላይ ሁለት ሶስት እየሆኑ ማንም ሙስሊም የመስገዱ መብት የተከበረ ነው፣ ምንም ችግር የለበትም የሚል ድምዳሜ ላይ ደርሰናል። በዚህ አጋጣሚ የለውጡን አካል የመንግስትን የለውጥ አካል በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም እና በተማሪዎቹ ስም እናመሰግናለን። ወደፊትም የተለያዩ ችግሮች ይመጣሉ። አሁን አንድ መከልከል ይመጣል፣ አንድ ማዘዝ ይመጣል፣ የማይሆን ነገር ይመጣል። ሶብረን ታግለን ተነጋግረን ተወያይተን አስፈላጊውን ነገር እናደርጋለን። ሁሉም ሰው የሚኖረው እኮ ለአላህ ነው እኮ። እኛ የሚጠበቅብን እኮ መኖር ለአላህ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين ነው።
ከአላህ ጋር የሚያቀራርበን ነገር ጋር እንጂ ከአላህ ጋር የሚያጣላን ነገር ምንም አይነት ስርዓት ከመጣ ከማንም ጋር የመግባባት ፍላጎቱም ምኞቱም የለንም። ስለዚህ ኢንሻአላህ ብስራት ብዬ ልነግራችሁ የፈለግኩት ይሄ ነው። ተማሪዎቹ የእናንተ እንኳን ኦሮሚያ ክልል እንኳን የሰለጠነ አካባቢ ነው። እንዲሁ ልክ እንዳበደ ውሻ ከመጣው ከሙስሊሙ ጋራ መናከስ የሚፈልግ አስተዳደር አይደለም ያላችሁ፣ የሰለጠኑ ናቸው። ስለዚህ ቡራዮ ላይ ምንም ችግር ስለሌለ አናነሳም።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።